ዛሬ ለየት ባለ ቪዲዮ ተከስቻለሁ። ሙስሊም እህት ወንድሞች፣ ይህንን ቪዲዮ ባያገኛችሁት አጋጣሚ share እንድታደርጉልኝ በአላህ ስም ጠይቃችኋለሁ። የአኬራ ጉዳይ ነው። ዛሬ በዱንያ ላይ ስንኖር ብዙ ውጣ ውረዶችን ተሻግረን ዱንያን ለማሟላት ቀጥ ጎንበስ እንላለን። አኬራችንን ግን ረስተናል። እሱ ምንድን ነው? የተጀመረ መስጊድ አለን። እሱን መስጊድ ኸይር የሚፈልግ ሰው ምናልባት ይሄንን ቪዲዮ አይቶ ኸይር ነገር ሊሰራ ስለሚችል ይህንን ቪዲዮ share እንድታደርጉልኝ በአላህ ስም ጠይቃችኋለሁ። በአላህ ስም ጠይቃችኋለሁ። ሙስሊም እህት ወንድሞች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህንን ቪዲዮ የምታዩ ሁላችሁንም የአላህ ሰላም እዝነቱ ረድኤቱ በረከቱ በእናንተ ላይ ይሁን እያልኩኝ፣ አላህ ሱብሃነሁ ወተዓላ በዚች ዱንያ ላይ ስንኖር ኸይር ነገር ሰርተን እሱ የሚወደውን ነገር ሰርተን የምንሄድ አላህ ያደርገን። ሲቀጥል ዛሬ የመጣሁበት አንድ ትልቅ ነገር ምንድን ነው? ባለፈው የሆነ መስጊድ ተጀምሮ ነበር። ሁለት መስጊድ ነው የተጀመረው። አንደኛው የተወሰነ ደህና ሂዷል። አንደኛው ግን ምንም እየተሰራ አይደለም። የተወሰነ ተጀምሮ ቀርቷል ማለት ነው። ስለዚህ የአካባቢው መስጊድ የሌለበት አካባቢ ነው፣ ሽርክ የሚሰራበት አካባቢ ነው። ያንን ሽርክ እንዋጋለን ብለን ነው መስጊድ ያስጀመርነው። አንዲት እህታችን አላህ ጀዛዋን ይክፈላት ቦታ ነይታለን። መስጊዱ ተጀምሯል። Group ከፍተን የተወሰነ ብር ተሰባስቦልን በዛ ባለው ብር እየተሰራ ሌላም ብር ይሰባሰብልናል በሚል አስጀምረነው ነበር። አሁን ላይ group ም ቀዝቅዟል። ንያታም የሚያደርግ ሰው የለም። አንዲት እህታችን ነበረይ፣ እስካሁን ድረስ ደከመች። በዛም በዚህም ተሯሯጠይ ደከማት ተወችው። ይሄ መስጊድ አሁን ላይ የሚመጣው ክረምት ነው። ዝናብ ከጣለ ውሃ ተገባበት ምናልባት የቆመው እንኳን ሊወድቅ ሁላ ይችላል። ይሄ ከመሆኑ በፊት ይህንን ቪዲዮ አይቶ ምናልባት አላህ የወፈቀው ንያ ሊያደርግ የሚችል ሰው ሊኖር ይችላል እና ይህንን ቪዲዮ ባገኛችሁት አጋጣሚ share እንድታደርጉልኝ በአላህ ስም ጠይቃችኋለሁ። ዛሬ እዚች ዱንያ ላይ ስንኖር ዱንያን ለማሳካት፣ ቤት ለመስራት፣ ቤታችንን ለማሳመር ብዙ ነገሮችን ብዙ ደክመን እንሰራለን። ነገር ግን ይዘነው የምንሄደው አንድ ኸይር ስራችን ነው። እዚህ መስጊድ ላይ 1,000 ብር ወይም 1 ብር የሰዲቃ ትንሽ የለውም። ዋናው ንያችን ነውና ቢነየት የሰዲቃው የማይቋረጥ ሰዲቃ ነው የሚሆንልን። ስለዚህ አኬራችንንም እንሰብ እያልኩኝ ከቪዲዮ በታች የመስጊዱን link የ group የዋትሳፕ group አለ። የእሱን link አስቀምጣለሁኝ። በዛ join እያላችሁ እየገባችሁ ስለ መስጊዱ እንዴት እንደሆነ መጠየቅ ትችላላችሁ። ስለዚህ ባካችሁ እህት ወንድሞቼ please ሙስሊም የሆናችሁ share አድርጉልኝ። ምናልባት አንድ በየት ከይር ልስራ፣ የሆነ የሚሰራ ነገር ከይር ነገር በየት ላገኝ ብሎ የሚመኝ ሰው ሊኖር ይችላል። እንደ ራሳችን ማየት የለብንም። ለምሳሌ እኔ አቅም ከሌለኝ ለሌላው ሰው share ታረኩት ያ ሰውዬ ከይር መስራት የሚፈልግ ሊኖር ይችላል። በዛ አጋጣሚ የሚፈጠረውን ነገር የሚነየተው ነገር እኛም ታጅሩ ተካፋይ ነው የምንሆነው እና ይሄንን ቪዲዮ በአላህ ስም ይዣችኋለሁ፣ share አድርጉልኝ please። ሲቀጥል አካባቢውን ለማወቅ የፈለጋችሁ 05 ቀበሌ ፊቶ የሚባል አካባቢ ነው። ሁለት መስጂድ ነው የተጀመረው። ምናልባት እኔን የምታውቁ አካባቢውንም የምታውቁ ልጆች ልትኖሩ ስለምትችሉ ነው። ባካችሁ በአላህ ስም ይዣችኋለሁኝ። ይሄንን ቪዲዮ share አድርጉልኝ። ኸይር ስራ ለራስ ነው። የአላህን ቤት መገንባት ማለት ትልቅ ነገር ነው፣ መታደል ነው። ስለዚህ ያለንን ነገር አዋተን ያንን መስጊድ ብናስጨርሰው የኛ ሰደቃቱል ጃሪያ የማይቋረጥ ይሆንልናል። የሚጠቅመንም ይሄ ሰደቃ ነው። ዛሬ በዚች ዱንያ ላይ ስንኖር የምናካብተው ገንዘብ የምንሰራው ቤት ለኛ ምንም አይጠቅመንም፣ ሀቂቀትን ማለት ነው። የሚጠቅመንን ነገር ግን እንስራ ለማለት ነው። በእርግጥ ወደ ኸይር ነገር ሲባል ልባችን ደርቋል ማለት እችላለሁ፣ ከኔው ጭምርት ማለት ነው። ለሌላ ለዱንያ ነገር ዱንያዊ ነገር ከሆነ ግን ብዙ ነገር ለማድረግ እንሯሯጣለን።
የአኬራ ጉዳይ ሲባል ግን የአኬራ ጉዳይ እንዴት አያሳስብን? እስኪ ቆም ብለን እንሰብ። እቺ ዱንያ እስከ መቼ ነው የምትኖረው? አጠገባችን የነበሩ ጓደኞቻችን፣ ቤተሰቦቻችን ተለይተውን የት ነው የሄዱት? እቺ ዱንያ እንደማትረባና ፋይዳ እንደሌላት እያወቅን ለምን ለኸይር ስራ ላይ እንርቃለን? እኔ እውነት እውቀቱ ኑሮኝ አይደለም፣ ይሄን ነገር ለማውራት እውቀቱ ኑሮኝ አይደለም። የማረገው ነገር ጨንቆኝ ነው። የምናረገው ነገር ጨንቀን ከአቅማችን በላይ ሲሆን ያለን አማራጭ እንግዲህ ሲጀመርም መስጊዱ ሲጀመርም ውድ እህቶች group ላይ የተሰባሰቡ ልጆች ንያ አድርገው በዛ ነው የተጀመረው መስጂዱ። አሁን ግን ንያ የሚያደርግልን ሰው አጣን። በእርግጥ ብዙ ቦታ መስጊድ የሚሰራ፣ ብዙ ቦታ ኸይር ነገር የሚሰራ ሊኖር ይችላል። እዛ ላይ ልንሳተፍ እንችላለን። ግን ይሄንን የተጀመረውን መስጊድ ደግሞ ምን እናድርገው? ምን እናድርገው? እስኪ ከእናንተ ሀሳብ እፈልጋለሁ። ቢያንስ እስኪ በሀሳባችሁ እንኳን ይሄ ቢሆን ይሄ ነው። አሁን ቀን የሚሰጥ አይደለም። የአካባቢው ቦታው የተሰራበት ትንሽ ውሃማ ነውና አሁን ክረምት መጣ፣ ውሃው ተገባበት። ክረምትን ታልታሰረ እንኳን እንደው ታልታሰረ እንኳን ኪሳራ ነው የሚሆነው። እስከዛሬ የወጣው እንኳን ወጪ ኪሳራ ነው የሚሆነው። እስከዛሬ የወጣውን የሚያክል አያስወጣም። ስለዚህ ውድ እህት ወንድሞች እንድትተባበሩን በቻላችሁት አቅም በዱዓ፣ ዱዓም ትልቅ እግዣይ ነው። ዱዓ ማድረግም ትልቅ ነገር ነው። ዱዓም አድርጉልን፣ ባላችሁም ነገር እርዱን፣ ቪዲዮውንም share አድርጉልን ባካችሁ please፣ እንተባበር። ይሄ የዱንያ ጉዳይ ሳይሆን የአኬራ ጉዳይ ነው። ለዱንያ ነገር ግን ብዙ ነገር እንተባበራለን። አኬራችንን መርሳት የለብንም። ነገ ትተነው እንሄዳለን። ይህን የዱንያ ሁሉን ሀብታችንን ትተነው እንሄዳለን። ነገ ግን የሚከተለን እዚች ዱንያ ላይ እያለን ያስቀደምናት ኸይር ስራ ስለሆነች ኸይር ስራ ሰርተን የምንሞት አላህ ያድርገን። ኸይር ስራ የምንሰራ አላህ ያድርገን። ለኸይር ስራ አላህ ያነሳሳን፣ አላህ ይገዘን እላለሁኝ። ባላችሁ አቅም በሀሳባችሁ በዱዓችሁ ቪዲዮውን share በማድረግ እንድትተባበሩ በአላህ ስም ጠይቃችኋለሁ። ውድ የቻናሌ ቤተሰቦች በዚህ አጋጣሚ የምታዩ ሁላችሁም share ም የተደረገላችሁ please share አድርጉልን። እውነት እኔ አንደበት የለኝም፣ አቀነባብሬ የማውራትም ችሎታም የለኝም። ብቻ ይህን የሆነ የማረገው ሲጠፋኝ ምናልባት አይታወቅም፣ በዚህ ነገር የሆነ መፍትሄ ሊገኝ ይችላል አይታወቅም። እና እኛ ስበብ አድራሽ ነን። አላህ ነው ሁሉንም ነገር ሊያደርግ የሚችለው። በእርግጥ አላህ የራሱን ቤት እንደምንም ብሎ ከምንም ብሎ ኢንሻአላህ እንዲጨረስ ይረዳናል ብዬ ተስፋ አደርጋለሁ። ግን እኛ ስበብ ማድረስ አለብን። ያንን ቦታ እዚህ ቦታ ኸይር የሚሰራ ነገር አለ ብሎ ያንን ኸይር የሚሰራውን ሰው የሚያመላክተው በእኛ ስበብ ማድረስ ስለሆነ እኛ ስበብ እናድረስ። Share አድርጉልኝ ነው የምለው። ለንግግሬም ይቅርታ ጠይቃለሁ። እንደዚህ ሚዲያ ላይ ወጥቼ የዚህ አይነት ነገር የመናገሩ ችሎታውም አቅሙም የለኝም። ሲጨንቀኝ ብቻ ነው ማረገው ሳጣ ብቻ ነው። እና ውድ እህት ወንድሞች ይህንን ቪዲዮ የምታዩት ባካችሁ link ኡን አስቀምጥላችኋለሁ። ከፈለጋችሁ ደግሞ comment ላይ አስቀምጡልኝ፣ account ሰጣችኋለሁ። መጀመሪያ ወደ group ኡን መቀላቀል ከፈለጋችሁ የ group ኡን link አስቀምጥላችኋለሁ። የዋትሳፕ group አለ፣ እዛ ጋር ገብታችሁ የ group ኡ መቀዝቀዝ ከስንት መቶ ሰው በላይ ነበረ። አሁን 99 ሰው ብቻ ነው የቀረው። Left እያለ ወጥቶ ወጥቶ አልቆ ማለት ነው። 99 ሰው ብቻ ነው ያለው። ቢያንስ ተነዘ 99ኞቹ ልጆች ብዙዎቹ የነየቱ ናቸው። ብዙዎቹ የነየቱ ናቸው። Share አድርጉልን ባካችሁ፣ ድጋሜ ንያታ የምትችሉ ነይቱልን ብንል ያው እነሱ አቅማቸው ላይፈቅድ ይችላል። ከአሁን በፊት ስለነየቱ ምንም ማድረግ አይቻልም። ጸጥ ረጭ ብሎ group ኡ ዝም ብሎ ተቀምጧል። በየቦታው share ይደረጋል link ኡ ግን መጥቶ ኸይር ነገር ልስራ ብሎ የሚገባና የሚነይት የለም። እና እባካችሁ ለአንድ ሰው share አድርገን ይህንን አይቶ መጥቶ አንድ ሰው ቢነይት እኛም ያጅሩ ተካፋይ ነው የምንሆነውና Share በማድረግ ተባበሩን። የመስጊዱን ሁኔታና አቀማመጥ ከፈለጋችሁ picture ኡን እንትን እልላችኋለሁ፣ ቪዲዮውንም አስቀርጭም እልካለሁ። ማየት ከፈለጋችሁ መጠየቅም መረዳት የምትችሉት ወደ group ኣችን መታችሁ ስትቀላቀሉ ያለውን ነገር ማወቅ ትችላላችሁ። Link ኡን አስቀምጣለሁኝ ውዶችዬ። አላህ ኸይር ነገር እንድንሰራ ይገዘን፣ አላህ ይጨመርበት። እኛ ስበብ ለማድረስ ነው። አላህ ይገዘን፣ አላህ ቀጥተኛውን መንገድ ይምራን። ኸይር ነገር ሰርተን የምናልፍ አላህ ያድርገን። እዚች ዱንያ ላይ የመጣ ነው አላህን ለመገዛት ነው እና እሱን ተገዝተን እሱ በሚወደው ነገር እሱ የሚወደውን ነገር ሰርተን የምናልፍ አላህ ያድርገን ነው የምለው። ሰላማችሁ ብዝት ይበልልኝ። ያላህ ሰላም እዝነቱ፣ ረድኤቱ፣ በረከቱ በእናንተ ላይ ይሁን እያልኩኝ እሰናበታችኋለሁኝ። ውድ ሀገሬ ልጆች፣ ምናልባት ከአሁን በፊት የነየታችሁም ልጆች ልታዩት ትችላላችሁ። ይሄንን ቪዲዮ share አድርጉት። በተለይ እናንተ ከአሁን በፊት ኒያታ ያደረጋችሁ 05 ቀበሌ ፊቶ የተጀመረው መስጂድ የነየታችሁም ልጆች ልታዩት ስለምትችሉ please share አድርጉት ይሄንን ቪዲዮ ነው ምለው። ሰላማችሁ ይብዛ። ባላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን ተመጥፎ ነገር አላህ ይጠብቀን። መልካም ነገር የምንሰራ አላህ ያድርገን። ወሬ አንዛዛሁኝ። ሰላማችሁ ብዝት ይበልልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።